የመውሊድ ፍቃድ ትክክለኛ ከነብዩ ይዘው የመጡት ሰይዱል ባእና ሰይድ ሙጃሂዱ ናቸው።
እገሌ የተባሉት ሼክ መውሊድን አስመልክቶ ከነቢዩ ሰለላሁ ዐለይሂ ወሰለም ፍቃድ ወስደዋል ነው የሚለው።
ምን ይባላል አሁን ይሄ? በየጊዜው አዳዲስ ቅጥፈቶችን እየሰማን ያለ ነው።
ኑራ ይባላል። አሁን ያ ለምን የገታሸ ሲወለዱ ሀጂ ቡሽራ ሰይዱል ባ ሲወለዱ እና ኑር ለቀቀባቸው። አሁን ያ ቦታ ኑራ ይባላል።
ይህንን ተረት ተረት፣ ይህንን ቅጥፈት ያጀማ ወደ ገጠር አካባቢ ያሉ እናቶች በደንብ ነው የሚያምኑት፣ በደንብ ማለት ነው። ይገርማችኋል።
እስቲ ይሄን ቀብር ቀስቅሰ ሞክር አሏቸው። ሲያነጋግሩ ገታሸህ መልስ ሰጠ። ቀብሩ አልቅያሜት ልቅያማ አላቸው። ቅያሜ ደርሶ ነው እንዲህ አላቸው። ላ አሉት።
እኛ ሙስሊሞች ነን እያሉ እስልምናን ግን በዚህ መንገድ ሲገልጹት እያየን ዝም ማለታችን ወላሂ በጣም የሚያሳዝን ነገር ነው። ሚዲያ ላይ ይህንን ነገራቸውን እየረጩት ነው ያሉት። ይህንን የተረጨ ነገር ደግሞ መልስ የሚሰጥ ቪዲዮ መሰራጨት አለበት፣ ያንኑ ያክል ማለት ነው።
እኔ በነጃሳ መውጫ አልወጣም ብለው የእናታቸውን ሆድ ከፍተው ወጥተዋል ይባላል።
ነጃሳ እያሉት ነው እንግዲህ ያጀማ አስቡት። እንወዳለን የሚሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ወይም ነቢዩ ሙሐመድ እንኳን የተወለዱት በዛ ነው አይደለ? ያንን ነው እንግዲህ ነጃሳ እያሉ እየጠሩ ያሉት። አላሁ ሙስተዓን።
በረሱል ዓለይሂ ሰላቱ ወሰላም መወለድ የሚናደድ ሰው ካለ እሱ ራሱን ይመርምር።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ከአፍሽ ምን እንደወጣ ግን ተረድተሻል?
ብዙዎቻችሁ እንደዚህ አይነት ቪዲዮ ሲሰራ ደስ አይላችሁ፣ ሚዲያ ላይ አታምጧቸው ምናምን የምትሉ በጣም ብዙ ሰዎች አላችሁ። ወላኪን መምጣት አለባቸው። ሚዲያ ላይ ያንን ነገር እስካሰራጩት ድረስ መልሱም ወይም ደግሞ የዛ ቪዲዮ ውሸትነት፣ ቅጥፈትነት የሚያስረዳ ቪዲዮ እዛው ሚዲያ ላይ መሰራጨት አለበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ናችሁ? በዛሬው ቪዲዮም በጣም ብዙ ቅጥፈቶችን የያዘ ቪዲዮ ነው። ኡስታዝ ሰረት ከማልም በደንብ የተብራራ መልስ ሰጥተዋል። ኢንሻአላህ ሙሉ ቪዲዮን እስከ መጨረሻው መከታተል ተጠቃሚ መሆን ትችላላችሁ። እንቀጥል።
የመውሊድ ፍቃድ ትክክለኛ ከነብዩ ይዘው የመጡት ሰይዱል ባእና ሰይድ ሙጃሂዱ ናቸው። እኒህ ሁለቱ ናቸው። አዎ ሁለቱ ናቸው ይዘው የመጡት።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አሁንም የአህባሾቹ ውሸት እንደቀጠለ ነው። ልብ በሉ እንግዲህ እያለ ያለው ምንድን ነው? እገሌ የተባሉት ሼክ መውሊድን አስመልክቶ ከነቢዩ ሰለላሁ ዐለይሂ ወሰለም ፍቃድ ወስደዋል ነው የሚለው። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ምን ማስተላለፍ ይችላሉ? ምንም ማስተላለፍ አይችሉም። በህልም ነው እንኳን ቢሉ በህልም ሸሪዓ ሊወርድ አይችልም። ለዚህ ደግሞ ማስረጃችን ምንድን ነው? አቡበክር ስዲቅና ዑመር ኢብኑል ኸጣብ ረዲየላሁ አንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አቡበክር ስልጣኑን ይዘው በነበረበት ሰዓት ምን ይላሉ? ዑመር ሆይ ናና በረካ ኡሙ አይመንን እንዘይራት፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲዘይሯት እንደነበረው አሉ። ከዛም በኋላ በረካ ኡሙ አይመን ልክ ስታያቸው አለቀሰች። ለምን ታለቅሻለሽ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥሩ ነገር አያጋጥማቸውም ብለሽ ነው እንዴ ሲሏት፣ ከዛ በኋላ እሷ ምን አለች? አይደለም፣ እኔ እሳቸው እኮ ጥሩ ነገር አያጋጥማቸውም ብዬ አይደለም፣ ነገር ግን በእሳቸው መሞት ከሰማይ የሚወርድ የነበረው መለኮታዊ ራእይ ተቋርጧል አለች። ከዚህ ምን እንይዛለን? ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ አዲስ ሸሪዓ ሊወርድ አይችልም። እነዚህ ሰዎች ግን የድፍረታቸው ድፍረት ከነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አዲስ ህግ ይወርዳል እያሉ ነው። መውሊድ የተባለው ቢድዓ ነቢዩ ሰለላሁ ዐለይሂ ወሰለም የማያውቁት፣ አላህ ያላዘዘበት፣ ሶሃባዎች ያልሰሩትን እነዚህ ሰዎች በግድ አምልኮ ለማድረግ ስለሚፈልጉ ነቢዩ አዘውበታል እያሉ በሳቸው ላይ እየዋሹባቸው ነው። እነገሌ የተባሉት ሸህ ከነቢዩ ሰለላሁ ዐለይሂ ወሰለም በቀጥታ እኮ ነው መውሊድን ፍቃድ ወስደው እያከበሩት ያሉ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያልፈቀዱትን ነገር ፈቅደዋል ማለት ደግሞ ይሄ በኢስላም ላይ ሸፍጥ መስራት ነው። ስለዚህ እነዚህ ሰዎች የኢስላም ጠላት ናቸው። ወደዱትም ጠሉትም ኢስላም የሚናደው ኢስላም ላይ በመዋሸት ነው። ስለዚህ አላሁ ስብሓነሁ ወተዓላ ይርዳንና እንዲህ አይነት መልእክቶችን በማሰራጨት ኡመተል ኢስላም ከእንዲህ አይነት ክህደትና ውሸት ይጸዳ ዘንድ ሁሉም የድርሻውን ይወጣላለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደሰማችሁት ነው እንግዲህ ፍቃድ አለን እያለ ነው መውሊድ የሚያከብሩበት ማለት ነው። የፊታችን ሐሙስ or ጁሙዓ ያው መውሊድ ነው። ዛሬ አንድ መስጂድ ላይ ያየሁት ነገር በጣም ያሳዝናል። ለመውሊድ ተብሎ የተሰበሰቡ በጣም ብዙ ግመሎችን አይቻለሁ አንድ መስጂድ ላይ እና በጣም ያሳዝናል። ነብዩ ጾሞ ነው ያንን ቀን ያሳለፉት አይደለ? እርግጠኛ ይሄ ቀን ነው የተባለ የለም፣ ግን ይሄ ቀን ነው ብላችሁ ወስናችኋል። ነገር ግን ያንን ቀን ከመጾም ይልቅ ያ ሁሉ ግመል ተሰብስቦ ይበላል ማለት ነው። ከዛም ይጨፈራል። አስቡት፣ ጫትም አለ በዛ ላይ። ይህ ሁሉ ነገር እያለ ፍቃድ አለ እያለ ነው ሰውየው እንደሰማችሁት። እንዴት ነው ነብዩ በአላህ ጫትን የሚፈቅዱት ጭፈራን የሚፈቅዱት እንዴት ነው? በጣም ብዙ ነው። እንቀጥላለን።
እንግዲህ ሀጂ ቡሽራ እንደተወለዱ ኑራቸው ነው፣ ኑራ አበራ ይባላል ሰውነታቸው። አሁን ቦታዋ ኑራ ትባላለች። ኑራ ትባላለች። ያቺ እዛው ኢፋት ከማደሎ ከሚባለው ቦታ ወደ አዲስ አካባቢ እየሄዱ እንዳለ ነው ገታሸህ እንትና የምትባል መዲና ከሚባል አካባቢ ላይ ነው የተወለዱት።
ኑራ ይባላል። አሁን ያ ለምን የጌታ ሸህ ሲወለዱ ጾታቸውን እንኳን ለማወቅ አልተቻለም። ኑር ነገር ለቀቀባቸው። ለእናታቸው ብቻ ነው የሚለዩት፣ ለሌላው ሰው ሊለዩ አልቻለም።
የመጀመሪያዎቹ ማለት ነው።
አዎ፣ ሀጂ ቡሽራ ሰይዱልባ ሲወለዱ፣ አዎ። እና ኑር ለቀቀባቸው። አሁን ያ ቦታ ኑራ ይባላል። ብርሃናማ ብርሃን ስለለቀባቸው ኑር ይባላል። አሁንም ራሱ ብርሃናማ ቦታ ነው አሉ። ጨረቃ እንኳን ሳይኖር ራሱ ብርሃን አለው አሉ። የአካባቢ ጌታ ሸህ የተወለዱበት።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ እንግዲህ ጾታቸው ይታወቅ ነበረ። ታላቁ ሰው ዒሳ ዓለይሂ ሰላምም ሲወለድ ጾታው ይታወቅ ነበረ። ነቢይላህ ሙሳም ዓለይሂ ሰላም ሲወለዱ ጾታቸው ይታወቅ ነበረ። እዚህ ጋር ግን የውሸት ጥግ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ውሸት ወደ አመፅ ይመራል፣ አመፅ ወደ ጀሃነም ይመራል አሉ። ሸሃቸውን ሰው እንዲያመልከው በጣም ከፍ ከፍ አድርገው ያለ ደረጃው ሲያስቀምጡ ምን እያሉ ነው ጭምር? እንደተወለደ ጾታው አያስታውቅም ነበር። ምክንያቱም ብርሃን ነገር ይሸፍነው ስለነበር። ጭራሽ ደግሞ ምን ይላሉ? ያ ቦታ የተወለደበት ቦታ ይሄው እስካሁን ድረስ ብርሃን አለው ይላሉ። ይሄ ውሸት ነው። መቼም የእነዚህ ሰዎች ውሸት አያበቃም። የአላህ ባሪያዎች ሆይ፣ እነዚህን ውሸቶች እናጋልጣቸው፣ እናሰራጭ ለኡመተል ኢስላም። አላህ ከውሸት ይጠብቀን።
አሚን። ወላሂ አላህ ይጠብቀን። እጅግ በጣም ከባድ ነው። በዲን ላይ ይህን ያክል መቅጠፍ ወላሂ ከባድ ነው ያጀማ። ሌሎችም ቅጥፈቶች አሉ፣ እንቀጥላለን።
እና እዛ እንግዲህ ሰይድ አሕመድ ጦይብ ጋር ገቡ። ያን እርኮት ይዘው ገታሸ ሲከተሏቸው ያሉበትን ደረጃቸው ለማየት ፈለጉ። ሄዱና አሁን ሱዳኖች እንኳን በየዓመቱ ይመጣሉ። አሁን ይሄ ራብሻው ከተመጣ ወደዚህ ነው የቀሩት። ሱዳኖች ያ ቀብር ሁላ እናውቀዋለን አሉ። አንድ ቀብር ዘንድ ይዘዋቸው ሄዱና እስቲ ይሄን ቀብር ቀስቅሰ ሞክር አሏቸው። ሲያነጋግሩ ገታሸህ መልስ ሰጠ።
ላኢላሃ ኢለላህ፣ አስተግፊሩላህ። ይሄን ያህል ቅጥፈት መሆኑ በቃ ድፍር ብለው እንደዚህ በቃ በድፍረት እየተናገሩ በጣም ነው የሚያስቀው። ግን ደግሞ ወደ እውነታው ስንመለስ ወላሂ በጣም ያስለቅሳል። በጣም ነው የሚያሳዝን። በዲን ላይ ይሄን ያክል መቀለድ ከባድ ነው። እስኪ ሞክር፣ ሰምታችሁታል። መኪና እንደ መንዳት ይመስል እስኪ ሞክር ብለው የሞትን ቀሰቀሱ። ላኢላሃ ኢለላህ።
ቀብሩ ሀል ቂያመት ቂያማ አላቸው። ቂያማ ደርሶ ነው እንዲህ አላቸው። ላ ላ አሉት። እንግዲህ ይች ነው ላ አሉ ሲሉ ዝም አለ። እንግዲህ አዩ እንግዲህ በርዘኽና አሁን ወቅቱ የኛ ስለሆነ ነው እዚህ ቡሽራ ኢብን አይ መሐመድ ጋር ነው አሉ። መልስ ዝም አለ። ያንን እንግዲህ ካነጋገሩ በኋላ ያ አሁን ያ ቀብር ይታወቃል አሉ። ጁምዓ ጁምዓ ፋቲሓ ይባላል አሉ። የሱዳን ሰው ዑለማው ላይ ይሰበሰባል አሉ። እዛ ቀብር ገትዬ ናቸው የቀሰቀሱት። ትንሽ እዚች ላይ እንግዲህ ሰይድ አሕመድ ጦይብ ሰይድ ቡሽራን ለማሳመን ቀሰቀሱ ነበር የሰማ ነው። ሱዳኖቹ ራሳቸው ገትዬ ናቸው የቀሰቀሱት ያነጋገሩት።
ሱብሓነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህንን ተረት ተረት፣ ይህንን ቅጥፈት ያጀማ ወደ ገጠር አካባቢ ያሉ እናቶች በደንብ ነው የሚያምኑት፣ በደንብ ማለት ነው። ይገርማችኋል። እና እንደዚህ አይነት ነገር መሰራጨት የለበትም ብላችሁ ነው የምታስቡት? ወላሂ በደንብ ነው መሰራጨት ያለበት መልሶቹ ማለት ነው። ይሄኛው ሳይሆን እሱን ታመጣላችሁ፣ መልሱም አንድ ላይ መሰራጨት አለበት። ምክንያቱም ይህንን ብቻ እየሰሙ በጣም በጣም ብዙ ሰዎች እየተሸወዱ ነው ያሉት። በዚህ ቅጥፈት፣ በዚህ ተረት ተረት በጣም እያመኑ ነው ያሉት። ስለዚህ ይህንን ተረት ተረት ወይም ደግሞ ይህንን ቅጥፈት በደንብ ግልጽ የሚያደርግ ቪዲዮ መሰራጨት አለበት። ሁላችሁም በደንብ share አድርጉት።
አሟቱን አሉ ራሳቸው ናቸው ብለው ነገሩን። ሱዳኖች ራሱ ኸሊፋው መጥተው ያውቃሉ። እዚህ የሱዳን ኸሊፋው እዚሁ መጥተው ያውቃሉ። የሰይድ አሕመድ ጦይብ።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። በቃ ቅያማ ቀን እንደዚህ መጫወቻ ሆነ አይደለ? ቅያማ ቀን ብዙ ታላላቅ ክስተቶች ይከሰታሉ። መሬት ኃይለኛ መንቀጥቀጥ ተንቀጥቅጣ ነው። ኢስራፊል በጡሩምባው የነፋ ጊዜ የሰው ልጆች ሁሉ ራቁታቸውን በባዶ እግር ሳይገረዙ የሚቀሰቀሱት ተብሎ ትልቅ እንድንፈራ አላህ ማስፈራሪያ ያደረገውን እነዚህ ሰዎች የማንም የመንደር ተረት ተረት መጫወቻ እንዲሆን አድርገው እስቲ ተነስ እስቲ ቀስቅሳ አሳየን ተባብለው አንደኛው ተነስ ሲሉት ከቀብር ሀል ቅያመቲል ቅያማ ሀል ቃመቲል ቅያማ ቅያማ ቆማ ነውን አለኮ። ከዛ ላ አሉት። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ቅያማማ አልቆመችም አሉት። ስለዚህ ያኛው ሸህ ናቸው ይሄኛውን ሸህ ለማሳየት ፈልገው ቢባልም እኚኛው የገታው ሸህ ናቸው የሞተውን የቀሰቀሱት። ዘውትር ደግሞ እዛ እየተሄደ ፋቲሃ ይቀራል ይላሉ። አላህ ይጠብቀን ከእንዲህ አይነት ውሸት። ኡመተል ኢስላም ንቁ።
በደንብ በደንብ መንቃት ያስፈልጋል። አደራ የምትችሉ ሰዎች ይህንን ቪዲዮ በደንብ share አድርጉት። በጣም ብዙ ሰዎች እየተታለሉ ነው ያሉት። ይህንን ነገር ግልጽ ባልተደረገ ቁጥር በሄደ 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 ቁጥር በጣም ብዙ ጭፍን ተከታዮች ይኖራሉ ማለት ነው። ይሄኛውን ደግሞ ተመልከቱት። ላኢላሃ ኢለላህ።
ምነው ብታዝኑልኝ ጦይባው ሙጅተባ።
አሰላሙ አለይኩም
ሳቡኛ ሙጅተባ።
መዲና።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም ማንንም መሳብም መጎተትም አይችሉም። ይሄ ሰውዬ እንደምታዩት ምን እያለ ነው? ሳቡኝ ያ ሙጅተባ መዲና ልግባ፣ መዲና እርሶ ጋር እንድመጣ እርሶ ሳቡኝ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ መሄድ ፈልገው ራሱ ሙሽሪኮች ሲከለክሏቸው አላህ ስላልፈቀደ ስለነበረ መግባት አልቻሉም። ስለዚህ መካም እንድንሄድ መዲናም እንድንሄድ በመላው ዓለም እንድንንቀሳቀስ ፈቃጁ ብቸኛው አላህ ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሞቱትን መዲና የተቀበሩትን ሳቡኝ ያ ሙጅተባ ምርጥ የሆኑት ሆይ መዲና ልግባ የሚባለው አባባል ሽርክ ነው፣ ስህተት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማንንም መሳብ አይችሉም።
በትክክል በደንብ ግልጽ እየሆነላችሁ እንደሆነ ተስፋ አድርጋለሁ። ከዚህ ቀጥሎ በሰራሁት ቪዲዮም አንድ ስለ እምብርት ቀደው ወጡ ምናምን ስላለው ቪዲዮም ኡስታዝ ሰላት ከማል እንግዲህ መልስ ሰጥተዋል።
ስማቸውም ሸኽ ሱራ፣ ሱራ ማለት እምብርት ማለት ነው። እንደዚህ ተብሎ የተሰየሙት ለምንድን ነው ይላሉ ዑለማ መሻይኾች ሲናገሩ፣ በዚህ በሆዳቸው ነው ራሳቸው ቀደው የወጡት ይባላል። እኔ በነጃሳ መውጫ አልወጣም ብለው የእናታቸውን ሆድ እንደዚህ ከፍተው ወጥተዋል ይባላል። ቢቁድረቲላሂ ሱብሓነሁ። በዛ ነው በእምብርት ስለወጡ ነው ሱራ የተባሉትም ከነስ
ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ነጃሳ እያሉት ነው እንግዲህ ያጀማ አስቡት። እንወዳለን የሚሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ወይም ነቢዩ ሙሐመድ እንኳን የተወለዱት በዛ ነው አይደለ? ያንን ነው እንግዲህ ነጃሳ እያሉ እየጠሩ ያሉት። አላሁ ሙስተዓን።
ስማቸው ማለት ነው።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ቢስሚላህ ወሰላቱ
ከነስማቸው ማለት ነው።
ቢስሚላህ ወሰላቱ ወሰላም
በዛ ነው በእምብርት ስለወጡ ነው ሱራ የተባሉትም ከነስማቸው ማለት ነው።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ሸህምብርት ደግሞ የሚባል መጥቷል። ምንድነው ይህን ስም ያሰጠው ከተባለ እንዳዳመጣችሁት እኔ የሰው ልጆች በሚወጡበት ሁሉ በማህፀን አልወጣም፣ ምክንያቱም ያ ቦታ የቆሻሻ ቦታ ነው ብሎ ከእናቱ ሆድ እምብርቷን ቀዶ ነው የወጣው አለ። ስለዚህ ሸህምብርት ተባለ ማለት ነው። ሱራ ማለት እምብርት ማለት ነው። ግን ይሄ ክህደት ነው አባባላቸው ራሱ። ለምን ከተባለ አላሁ ስብሓነሁ ወተዓላ በግልጽ ሲነግረን ምን አለ? ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ ለዓለኩም ተሽኩሩን አለ። ትርጉም አላህ እኮ ከእናታችሁ ሆድ ምንም የማታውቁ ስትሆኑ አወጣችሁ፣ ማያን፣ መስሚያን፣ ልቦናን አደረገላችሁ አለ። ይኸው በዚህ ጋር በቀጥታ እንዳየነው ይሄ ግለሰብም ሆነ ማንም ግለሰብ ከእናቱ ሆድ ሲወጣ ምንም የማያውቅ ሆኖ ነበር የወጣው ማለት ነው። ዛሬ ግን እንደዚህ አይነት ሰዎች ምን ያደርጋሉ? አንድ የሚጠቀሟት ማወናበጃ አለች። አላህ ለባሪያዎቹ ካስቻላቸው ይላሉ። መች ባሪያ ሆነና ገና በዛ ሰዓት እናቱ ሆድ ውስጥ እያለ እኮ ሙከለፍም አልነበረም፣ ለስራ ብቁም አልነበረም። ስራ ሰርቶ የአላህ ወልይ ነው እኮ ሊባልም አይችልም። ምክንያቱም ታላቁ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ታላቁ መልእክተኛ ማን ዒሳ ዐለይሂ ሰላም፣ እነ ሙሳ፣ እነዚህ ሁሉ የወጡት በሴት ልጅ ማህፀን ነው። ይህ ግለሰብ ምን ብሎ በጠራው? እነሱ እንደሚሉት ከሆነ ማለት ነው የቆሻሻ ብሎ የቆሻሻ ቦታ ብሎ የጠራው ማለት ነው። አላህ የቆሻሻ ቦታ ያላለውን ይሄ ግለሰብ የቆሻሻ ቦታ ሲል ጠርቶታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከእንዲህ አይነት እስልምና ውስጥ ተቀምጠናል እያሉ እስልምናን ከውስጥ ከሚቦረቡሩ ተኩላዎች አላህ ኡመተል ኢስላምን ያድነው። ሙስሊሞች ሆይ እንዲህ አይነት መርዛም የሆኑ ሰዎችን ልንጠነቀቅ ይገባል። ጥምጣማቸው ለምን 7 ሜትር አይሆንም? ኡመተል ኢስላምን ከእስልምና አስወጥተው ወደ ክህደት ሊመሩ ነው የመጡት። እኛ እውነተኛ ወልዮችን አላሁ ስብሓነሁ ወተዓላ በቁርአን ላይ ነግሮናል። እነሱም ማናቸው? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። በአላህ ባሪያዎች ላይ እኮ በወልዮች ላይ እኮ ምንም ፍርሃት የለባቸውም። እነሱ ማለት እኮ በአላህ ያመኑና አላህን የፈሩ፣ ክልከላውን የተከለከሉ፣ ትእዛዛቱን የፈጸሙ ናቸው ይላል እንጂ እንዲህ አይነት በውሸት እናቱ ሆድ ውስጥ ሆኖ እንዴት እኔ በማህፀን በኩል ሰው ልጆች ሁሉ በፈሰሱበት በወጡበት በማህፀን በኩል፣ አላህ እኮ ثم السبيل يسره በማህፀን በኩል መውጣትን ለሰው ልጅ በጠቅላላ አገራለት እያለ ይሄ ግለሰብ ወይም ይሄ ሼክ ደግሞ እኔ በዛ በኩል አልወጣም አለ። መቼ? ምንም በማያውቅበት መሀይም በነበረበት እናቱ ሆድ ውስጥ በነበረበት፣ ከዛስ ምንም ማድረግ በማይችልበት ሰዓት የእናቱን እምብርት እኮ በጥሶ ስለወጣ ነው ሸህ ሱራ የተባለው ይላሉ።
ይሄ ሁሉ ቅጥፈት ነው፣ ክህደት ነው ከአህባሾች እምነት። ማንኛውም ለነብሱ ያዘነ አላህ ፊት እቆማለሁ ያለ ሰው በጠቅላላ ነብሱን ሊጠብቅ ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አንድ አጎቴ አትሻብን ነው ይል ነበር። አትሻብን ነው ያጀማ። ይህ ሁሉ ቅጥፈት፣ ላኢላሃ ኢላላህ። እስኪ ዝም ብላችሁ ስታዳምጧቸው ምንድን ነው የሚሰማችሁ? ግን እኔ ሁለት ስሜት ነው የሚመጣልኝ። መሳቅ እፈልጋለሁ፣ ማልቀስም እፈልጋለሁ። ሁለቱም ነው የሚደባለቅብኝና ይሄን ያክል ለማምታታት ይሄን ያክል ዲኑን መጫወቻ ማድረግ በጣም ከባድ ነው። አላህ ይጠብቀን።
በረሱል ዓለይሂ ሰላቱ ወሰላም መወለድ የሚናደድ ሰው ካለ እሱ ራሱን ይመርምር።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ከአፍሽ ምን እንደወጣ ግን ተረድተሻል? ሶሃባዎች ለምሳሌ መውሊድን አላከበሩም። በነቢዩ ሰለላሁ ዐለይሂ ወሰለም መወለድ ተከፍተዋልን? ይልቁንም እናንተ ስትጨፍሩ የምትውሉበት ቀን ማለት ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ነው። ሶሃባዎችን ያስለቅሳቸው ነበር። ስለዚህ እናንተ በሳቸው ሞት ስትደሰቱ ነው የምትውሉት የሚለውን ያስይዛልን? ኢና ሊላሂ ወኢና ኢለይሂ ራጂዑን። ይልቁንም አንቺ የሐቅ ተከራካሪ ከሆንሽ መውሊድ ላይ የሚባሉ ብዙ ሽርኮች አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነ ሶሃባዎቻቸው ይመጣሉ ይላሉ። ለምሳሌ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ ሶሃባዎቹ ነቢይ መጡላችሁ ይላል። ለምን ይሄን ክህደት አትቃወሚም? ኢና ሊላህ።
አትሻብን። አላህ ይጠብቀን። በብዥታው ወይንም ስለ ቅጥፈቱ ስለ ውሸቶቹ በደንብ እርግጠኛ የሆናችሁበትን መልስ እንዳገኛችሁ፣ በደንብ የተብራራ መልስ እንዳገኛችሁ ተስፋ አድርጋለሁ። እንዳልኳችሁ ግን ሁላችሁም ይህንን ቪዲዮ የምትችሉ የማትችሉ ችግር የለውም፣ የምትችሉ ግን አደራ ሁላችሁም ይህንን ቪዲዮ share አድርጉት። ምክንያቱም በጣም ብዙ ሰዎች ስህተት ላይ ነው ያለነው። አላህን ፈርተን በሱ መንገድ ልንጓዝ ይገባል። ነብዩ ያዘዙንን መታዘዝ የከለከሉንን መከልከል ነው ያለብን እንጂ ተረት ተረታችንን እያመጣን እየነዛን ህዝቡን ወደ ጥመት ለመምራት አንሞክር። አላህ ይጠብቀን። የጀማ የዛሬ ቪዲዮአችን ይህን ይመስላል። ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንደዚህ አይነት ትምህርቶችን ማግኘት ትችላላችሁ። ቪዲዮ like አድርጉ፣ share ም አድርጉት። ኢንሻአላህ ልክ እንደዚህ አስተማሪና አዝናኝ ቪዲዮች አሏችሁ በዚህኛው የቴሌግራም username ቪዲዮዎች ልትልኩልኝ ትችላላችሁ። እዚያ አምጥተን ከጀማ ጋር react እናደርግበታለን፣ እንማማርበታለን በአላህ ፍቃድ። Video editor የምትፈልጉ ወይም ደግሞ ቪዲዮ edit ማስደረግ የምትፈልጉ ሰዎች እዚህ ጋር በምትመለከቱት ስልክ ቁጥር ወይም ደግሞ የቴሌግራም username አናግሩኝ። ቪዲዮአችሁን በጥራት edit ማስደረግ ትችላላችሁ ማለት ነው። ይመቻችሁ። በቀጣይ ቪዲዮ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።